ሰላም ሰላም፣ ውድና የተከበራችሁ የዘኪ ኢትዮጵያ ዩቲዩብ ተከታታዮችና ቤተሰቦቼ እንዴት ናችሁ? እንዴት ሰነበታችሁ? የከበረ ሰላምታዬ በያላችሁበት ይድረስ። እንዴት ቆያችሁኝ? ስለመጣችሁ ከልብ ከልብ አመሰግናለሁ። Like፣ share፣ subscribe እና እንዲሁም comment ስለምታደርጉ ከልብ አመሰግናለሁ። እንዴት ናችሁልኝ? ዛሬ እንግዲህ ይዤላችሁ የቀረብኩት የከንቲባዋ ልጅ ክፍል 14ን እውነተኛ ታሪክ ላይ የተመሰረተ ነው። ይህንን ታሪክ በጥሞና እንድትከታተሉት በአክብሮት እየጠየቅኩኝ ቪዲዮውን like፣ share፣ subscribe እና እንዲሁም ሀሳብ አስተያየት ካላችሁ በ comment ግለጹልኝ። አመሰግናችኋለሁ። እወዳችኋለሁ፣ አከብራችኋለሁ። ይህንን ትረካ እስከ ፍጻሜ በአክብሮት እንድትከታተሉኝ እጠይቃለሁ። ወደ ትረካ። የከንቲባው ልጅ ክፍል 14። ብዙም አልተኛውም ነበር። በትካዜና በሐዘን እንደ ዳግም ምጽአት የራቀኝ ሌሊት ነጋ። የእኔ ሲሆን የራሴ ችግር ነው። የከንቲባዋ ልጅ ግን ለማዝናናት ይዤ መጥቼ ቀኗን አበላሸሁት። ጠዋት ከእንቅልፍ ሳይሆን ካልጋው ላይ ስነሳ ደህና አደርክ የኔ ጌታ፣ ቁርስ ቀርቧል፣ እሺ ቶሎ ፊትን ታጠብና ና አለችኝ። ቁርሱን ከበላም በኋላ ትናንት እንደዛ ስለሆንኩብሽ በጣም ይቅርታ ስላት፣ ኧረ አያሳስብህ፣ እኔ ከዛ በላይ ሆኜብሃል ነበር እንዴ? ባይሆን ካሁን በኋላ እንደዛ አትሆን እሺ። የሰውንም ባጠርገው እያሳሳቁ የምን ለራስ ማልቀስ ነው አለችኝ ባሽሙር መልክ። ቀጥላም ካሁን በኋላ እንዲያውም ከቴዲ አፍሮ ሙዚቃ ማራኪ የሚለውን ሳይሆን መማፀን የሚለውን መውደድ ያለብህ ይመስለኛል አለችኝና ድምጿን ከፍ አድርጋ ዘፈኑን ታዜምልኝ ጀመር። ሙዚቃው የቴዲ አፍሮ ነበር። እንዲህ ይላል። በደለኛ ሰው በደለኛ ሰው ይቅርታ ብሎ አንሶ ከሰው ከካሰ ይኖር ወይ ልቡን ያልመለሰ ላይገኝ ለኔ የቱጋ እንደሆነ እንኳን ማስቀየሜ ብያት ነበር ባለኝ አቅሜ መማፀኔ ማሪኝ ማለቴ ለእኔ ሳይገባኝ ነው ጥፋቴ። ታዲያ እንዴት ይሆን ወዳጅን ነግሮ ልብን መመለስ ወደ ኑሮ? ዋ ቆሜ ነበር ያጨበጨብኩላት። ስትዘፍን ድምጿ ሲያምር በቃ ሴቷ ቴዲ አፍሮ ብያታለሁ። ከቤት ስለማልወጣ ስዕልና ሙዚቃ ቤት ውስጥ እሞክራለሁ። እስካሁን አባቴ ከሰጠኝ ስጦታዎች መካከል በጣም የምወደው ጊታር ነው። ሲከፋኝና ብቸኝነት ሲሰማኝ በጊታር እዘፍናለሁ። አንተ ከመጣ ወዲህ ብቸኝነት ስላልተሰማኝ ነው እሺ ጊታሩን አውጥቼ ያልተጫወትኩት አለችኝ እያሾፈችኝ። ከዛን ስማኝማ ዛሬ ማክሰኞም አይደል? ደብረ ዘይት ላይ የመጨረሻ ቀናችን እኮ ነው። ታውቃለህ፣ አባዬ ባለፈው ሐሙስ ነበር ሳምንት እመለሳለሁ ብሎ የሄደው እና ሳምንቱ ደግሞ ከነገ ወዲያ ስለሆነ ነገ ወደ ድሬዳዋ መመለስ ይኖርብናል አለችኝ። በግልጽ ባትነግረኝም ለማለት የፈለገችው ነገር ገብቶኛል። የዙሪያ ጥምጥሙ ፍቺ ፈታ እንበል የሚል መሆኑ ነው። ከዛ በፊት ግን ለጠይቃት ብዬ የረሳሁት ነገር የአባትየዋን ስም ስታነሳ ትዝ አለኝ። ስሚማ አባትሽ ግን ለምን ይሄን ሁሉ ዓመት ለብቻሽ በአንድ ቤት ውስጥ እንዳስቀመጠሽ እኮ በግልጽ አልነገርሽኝም። ማለት አባትሽ በስልጣኑ ምክንያት ከሰዎች ጋር ችግር ውስጥ ገብቶ አንቺ ላይ ጥቃት እንዳይደርስ ከፈራ እኮ አንቺን በቤት ውስጥ ከማስቀመጥ ይልቅ ወደ ውጭ ሀገር መላክ ይችል ነበር አልኳትና ጠየኳት። እሷም የመጀመሪያው አባቴ ብቻውን ስላሳደገኝ ከኔ ውጭ ማንም ስለሌለውና ከኔ ተለይቶ መኖር ስለማይችል ነው። ሁለተኛው ውጭ ቢልከኝም እዛ ማንም ስለሌለን ከፈረንጅ ነጻነት የሀገር ውስጥ እስረኛ መሆን ይሻላል ብሎ ነው። ያው ከሚያውቁት መልአክ የሚያውቁት ሰይጣን ይሻላል ይባላል። ሲጀመር እሱ ሂጂም ቢለኝ ከእሱ ተለይቼ ውጭ ሀገር መኖር አልፈልግም።
አለችኝና ሶስተኛውን ብላ ልትቀጥል ስትል አረ ይበቃል ይበቃል፣ ሶስተኛውና አራተኛው እያልሽ ከቀጠልሽማ ሳንዝናና መሽቶ ይነጋል፣ መንጋቱም አይቀር አልኳትና ይዣት ተነሳን እና ከአንዱ ምግብ ቤት ገብተን ምሳ ከበላን በኋላ ፍቅር ግን ላንተ ምንድን ነው አለችኝ።
ምን ቢመርቋት ነው ነግሳ ባገሩ ላይ ብርቅ የሆነች ለአዳም እንደ ሐምሌ ፀሐይ ውበት ይፈትናል የፍቅሯ መዘዙ መች ዘራፍ ይመቻል በእሷ ከተያዙ ወርዳ ከላይ አየው ፀሐይ ወርዳ ከላይ።
የከንቲባው ልጅ በልጅቷ የቅድሙ መልስ እንደኔው ተገርማ። እርግጠኛ ነኝ ሁላችንም ቢያንስ አንድ ጊዜ አፍቅረናል። እንዲያውም አብዛኞቻችን የፍቅርን ትርጉም ሳናውቅ ነው ያፈቀርነው። Anyways ፍቅር ግን ለእኔ አንድ ወንድና ሴት ተፈላልገው የሚመሰርቱት ግንኙነት እሱ ነው ፍቅር አይመስለኝም። እስኪ ወይ የራስሽን ወይንም ደግሞ የጓደኛሽን የፍቅር ታሪክ ለትንሽ ደቂቃ አስቢው። እያሰብሽው እንደሆነ ተስፋ አለኝ። እርግጠኛ ሆኜ የምነግርሽ ራሳችንን ወደን እንጂ ሰውን አፍቅረን አናውቅም። እንዴት ለምትይኝ፣ በመጀመሪያ ወንድ ከሆነ አንዲት ሴትን፣ ሴት ከሆነች ደግሞ የሆነ ወንድ በሆነ አጋጣሚ ያገኛሉ። የሆነ ነገሯ ይማርከዋል። 90% መልኳ፣ አካሄዷ፣ አለባበሷ፣ አነጋገሯ ወዘተ ይተዋወቃሉ። ሊግባቡም ላይግባቡም ይችላሉ። ጉዳዩ እሱ አይደለም። ከጥቂት ቀናት በኋላ ካላገኘኋት፣ እጄ ካላስገባኋት፣ የኔ ካልሆነች ህይወቴ ካልሷ ባዶ ነው ወዘተ ማለት ይጀምራል። እዚህ ጋር ልብ በይ እንግዲህ እነዚህ ነገሮች እያለ ያለው ለልጅቷ አስቦና ተጨንቆ አይደለም፣ ለራሱ ፍላጎት እንጂ። ስለፈቀደችውና ስለናፈቀችው፣ ደስ ስላለችው፣ ስለምታምር ከእሷ ጋር ከሆነ ደስተኛ ሆናለሁ ብሎ ስለሚያስብ፣ በአጠቃላይ ልጅቷ ትሆነኛለች ብሎ እንጂ ለልጅቷ እሆናታለሁ ብሎ አይደለም። አስተውይ። መጀመሪያ ላይ አፈቀርኳት ብሎ ሲያወራ የእሱ ህይወት ካለሷ ባዶ ሆኖ ስለተሰማው እንጂ የእሷ ህይወት አሳስቦት አይደለም። የእሱ ጭንቀት እንጂ የእሷ ፍላጎት አልታየውም፣ አያውቅም። በቃ በዛ ሰዓት እሱ የሚፈልገው ነገር ቢኖር ለልጅቷ የእሱ እንድትሆን ነው። ልጅቷ የእሱ እንድትሆን ነው፣ የእሱ ብቻ። እሷ እንኳን የሌላ ሰው ሆና ማየቱ ይቅርና ሰላም እንኳን ቢሏት ካልገደልኳቸው ሊልም ይችላል። እሷን ከራሱ ውጭ ከሌላ ሰው ጋር ለሴኮንዶች እንኳን ማሰብ አይፈልግም። እሷ አልፈልግም ብትለው እንኳን በግድ ካልሆንሽኝ የሚል ጉድ ውስጥም ሊገባ ይችላል። አስቢ፣ ይህን ሁሉ እያደረገ ያለው ለራሱ ሲል ነው። ይህን ነው እንግዲህ ፍቅር ብለን የጠራነው። እመኚ ግን ከዚህ ሰው በላይ ራስ ወዳድ ሰው በምድር ላይ የለም። የፍቅር ትርጉም ግን ይህ አልነበረም። ፍቅር ከራስ አልፎ ለሰዎች ሁሉ መኖርን መሞት ነው። ቢተያዩ ባይተያዩ፣ ብታምርም ባታምርም፣ ለራሱ ሕይወት አስፈላጊ ሆነች አልሆነች፣ እውነተኛ ልብ ካለው ያኔ እውነተኛ ፍቅር ከልቡ ይገባል። በአይኑ ሳይሆን በልቡ ማየት ሲጀምር እሱ ሳይፈልገው ቤቱ ድረስ መጥቶለት ደጁን ያንኳኳል። አፍቃሪ መሆን ከፈለገ ከልቧ ውጭ ምኗንም ሳያይ ምንም ሳታደርግለት ብትወደውም ብትበድለውም ብትክሰውም ለእሱ ሆነች አልሆነች በአጠቃላይ የእሷ ነገር አሳስቦት እንጂ የእሱ ጎደሎነት ተሰምቶት አይወድም። ለጎደሎ ብሎ ካፈቀረ አንድ ቀን እንዳልተሟላለት አስቦ ሊተዋት ይችላል። የእሷን ጎደሎ ሊሞላ መሯሯጥ ግን አትራፊ ይሆናል። ቅዱስ መጽሐፉ ከሚቀበል ይልቅ የሚሰጥ ብፁዕ ነው አይደል የሚለው? ክርስቶስ ከሰማይ ላይ ወርዶ የሰውን ሥጋ የለበሰው ለራሱ ጥቅም ይመስልሻል? ፍቅር መጠቀም ሳይሆን መጥቀም ነው። እውነተኛ አፍቃሪ በነገሮች ሁሉ ቅድሚያ ሊሆን ይችላል። ቅድሚያ ለራሱ ሳይሆን ለሌላ ሰው ሰጥቶ የሚጠቅም እንጂ የራሱን ችግር ለማሸነፍ ብሎ በሌሎች የሚጠቅም አይደለም። አንተ ልጅ ግን ሰባኪ ነገር ነህ እንዴ? አለችኝ። ሳላወራላት የነበረውን ሁሉ በተመስጦ አይን አይኔን ትኩር ብላ እያየችኝ ከሰማችኝ በኋላ ቀጥላም ቆይ ግን አንተ ልጅ ሴት ልጅ መተህ ታውቃለህ? አለችኝና ብዙ ዓመት ወደ ኋላ እንድመለስ አደረገች። ይኸውልሽ ትዝ ይለኛል እንደ ትናንት ከ10 ዓመት በፊት በ2001 ዓ.ም. አራተኛ ክፍል ያለው ነበር። ስድስተኛውን period ተምረን ተደወለ። ምሳ ሰዓት በመሆኑ እቤታችንም ለትምህርት ቤት ቅርብ ስለነበረ ወደ ቤት ለመግባት ቦርሳዬን ይዤ ከ desk ላይ ተነሳሁ። ነገር ግን አጠገቤ ትቀመጥ የነበረው አብጊያ የምትባል የክፍላችን ቆንጅየዋና ጎበዝ ልጅ ለምን እንደሆነ ዛሬም ድረስ መልስ ባላገኝም መሄድ እስኪሳነኝ ድረስ ቦርሳዬን ይዛ ትጎትተኛለች። በሰዓቱ በጣም እርቦኝ ስለነበረ በዛ ላይም ልጅነትም ስለነበረብኝ ለምን እንደምትጎትተኝ ከመጠየቅ ይልቅ ቦርሳዬን በግድ ለማስለቀቅ ከፊቷ ጋር አላትሜ ወደ ቤት ገሰገስኩኝ። ምሳዬን በልቼ ከሰዓቱ ትምህርት ቤት ወደ ትምህርት ቤት ተመልሼ ወደ ክፍል ስገባ የገጠመኝ ነገር ግን ያልጠበቅኩት ነገር ነበር። የምጠቀምበት desk አጠገብ ላይ ፈሶ የደረቀ ደም ይታያል። Desk ላይ ደግሞ አልቅሳ ጉንጯ ላይ የደረቀ እንባ ውበቷን የሸፈነና የአፍንጫዋ ቀዳዳ ውስጥ ሶፍት የሰገሰገ ሴት ተቀምጣለች። አብጊያ ነበረች። ለካስ እኔ እንደ ቀልድ ቦርሳዬን ለማስለቀቅ ያደረጉት ነገር ከባድ ነበር። እኔ ስመታት ዞር ብዬ እንኳን ላፍታ ሳላያት ነው የሮጥኩት። ያን ቀን ነበር ራሴን የጠላሁት። ያን ቀን ነበር እጄን የሰበሰብኩት። ከዛን ቀን ጀምሮ ሴት ልጅ እንኳን ልመታት ይቅርና የሚመታት ሰው ባገኝ ባልመታላት እንኳ ቢያንስ አብሬያት አለቅሳለሁ። ለነገሩ ከዛን ቀን በፊትም ሴት ልጅን መትቻት አላውቅም። የዛን ቀንም ሳላውቅ እንጂ አቅጄበት አልነበረም አልኳትና አይኔ የሆነ ሰውዬ ላይ አረፈ። ሰላምን የነሳ ሰው ነው። በሄድንበት ቦታ ሁሉ አንድ ጥቁር ሙሉ ልብስ እስከነ ኮፍያው የሚለብሰው ይህ ሰውዬ ከአቅራቢያችን አይጠፋም ነበር። ሁሌም ደግሞ በእኔ ፊት ለፊት ከልጅቷ ደግሞ በስተጀርባ ነው የሚቀመጠው። ለመጀመሪያ ጊዜ ያየሁት ኩሪፍቱ ሪዞርት መጀመሪያ ቀን የመጣ ጊዜ እራት ስንበላ ነበር። ከዛም በኋላም በሄድንበት ሁሉ አብሮን ነው። ከኛ በትንሽ ርቀት ላይ ሆኖ ይቀመጣል። መጀመሪያ ዝም ብሎ ለመዝናናት የመጣ ሰው መስሎኝ ነበር። አሁን ግን ሲደጋገም ሀሳብ ውስጥ ገባው። ደግሞ እንዳትጨነቅ ብዬ እስካሁን ለእሱ አልነገርኳትም። ጭንቅላቴ ውስጥ የሚመላለስ ብቸኛው ጥያቄ ይህ ሰው ማንም ይሁን ማን እኛን ከሆነ የሚከታተለው ከእኛ ምንድን ነው የፈለገው የሚለው ነው። ሳላስበው ለካ ሰውየው ላይ እያፈጠጥኩ ነበር። ይህን ያወቅኩት የከንቲባዋ ልጅ አይኔ ወደሚያይበት አቅጣጫ ዞራ አይታ ስትደነግጥ ነበር። እንደዚህ ስትደነግጥ አይቻት አላውቅም። ድንጋጤዋ ይበልጥ ፍርሃቴን ጨመረው። ሴኮንድ ሳታባክን ነበር እጄን ይዛኝ ወደ መኪናችን በፍጥነት እያጣደፈች የወሰደችኝ። ሁለመናዋ ይንቀጠቀጣል። በጣም እንደፈራች ያስታውቅባታል። እንደምንም አረጋጋሁትና የምታውቀውን ነገር ካለ ጠየኳት። ይኸውልህ የኔ ጌታ፣ እኔ እኮ ምንም ነገር ልደብቅ ፈልጌ አይደለም፣ ግን በቃ ያችን ቀንና ያን ዕለት የተፈጠረውን ነገር ማስታወስ ስለማልፈልግ ነው አለችኝ እንባ እየቀደማት። ውድ ቤተሰቦቼ የከንቲባዋ ልጅ ክፍል 14 እውነተኛ ታሪክ የተመሰረተ ይህን ይመስላል። እስከ ፍጻሜው ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። እንደተለመደው ቪዲዮውን like፣ share፣ subscribe እና እንዲሁም የደወል ምልክቷን በመጫን ሁል ጊዜ ይህንን አስገራሚ አስደናቂና አስተማሪ የሆነ እውነተኛ ታሪክ እንድትከታተሉ እጋብዛለሁ። አመሰግናለሁ። መልካም ጊዜ። ክፍል 15ን በቀጣይ ይዤላችሁ ቀርባለሁ። እስከዛው ቸር ያሰማን።